السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ አላችሁልኝ? እኔ ያለው አልሐምዱሊላህ ደህና ነኝ። እንኳን አደረሳችሁ ብያለው። ኢድ በሰው ሀገር እንግዲህ ይህን ይመስላል። እኛ ዛሬ በቃ እንደዚህ ሆነን ኢድን እያሳለፍን ነው ማለት ነው። ያው ምንም ቢሆን በሰው ሀገር ብንሆንም ብቸኝነት ቢሰማንም በአመት በአመት አመት ደግሞ በሰላም ስላደረሰን ደስ ብሎናል ማለት ነው። ሁላችሁንም እንኳን አደረሳችሁ ብያለሁኝ። ያው እንግዲህ ቢከፋንም እንደዚህ አድርገን እናሳልፋለን ማለት ነው። አልሐምዱሊላህ ማለት ነው። ሁላችሁንም እንኳን አደረሳችሁ ብያለሁ። ብዙዎቻችሁ ደግሞ እንኳን አደረሰሽ ላላችሁኝ እንኳን አብሮ አደረሰን ብያለሁ። አመሰግናለሁ። ብዙ ጓደኞች አላችሁኝ ማለት ነው፣ የክርስትና እምነት ተከታዮች ማለት ነው። ሁላችሁም እየደወላችሁ በስልክም እንኳን አደረሳችሁ ላላችሁኝ በጣም ነው ማመሰግነው። እንኳን አብሮ አደረሰን። እንግዲህ እኔ ኢድ ዛሬ ይህን ይመስላል። በቃ እንደዚህ አድርገን እዚህ ጋር ዳቦ አለ። ዳቦ እንዴት ነው? እንደውም ላስጎብኛችሁ። በቃ ሙያዬንማ ማየት አለባችሁ። ይሄ ዳቦ እሺ፣ ይህን ይመስላል። አይጠች ደግሞ እና እንደዚህ አድርገን እያሳለፍን ነው። ሁላችሁንም እንኳን አደረሳችሁ ብያለሁ። እንግዲህ ኢድ በሰው ሀገር ያው በእርግጥ ከቤተሰቦቻችን ጋር ሆነን ምናምን ብናሳልፍ የበለጠ ደስ ይለናል። ግን ያው ዞሮ ዞሮ አልሐምዱሊላ ማለት ነው። ዋናው ጤና ነው። ጤና ካለ ከቤተሰቦቻችን ጋር እናሳልፋለን ማለት ነው። እዚህ ጋርም እቃ አለ። በቃ ቡና ልናፈላ ነው። ለጊዜው አላፈላንም እና አብራችሁን ቆዩ እሺ። ኩሽናም ደግሞ ምን ምን እንደሰራሁኝ አስጎበኛችኋለሁ ማለት ነው። ያው ምን ምን እንደሰራሁኝ እየሰራሁ እያለ መቅረጽ ብዙም አልተመቸኝም፣ ለዛ ነው። እሺ እና ማለት ነው እዚህ ጋር ጎዝጉዘናል። ጎዝጉዘን ምናምን ቤታችን አጽድተን ያው እንደዚህ ፏ ብለናል ማለት ነው። እና እንደዚህ አንጥፈን ምናምን በቃ ቺ ሳሎናችን ናት። ወደዛ ሰው ስለተኛ አልቀረጽኩም። ያው እዚህ ጋር በቃ ቡና ምናምን ምንፈርሽባት ቦታ ናት። እሺ እና ሁላችሁንም እንኳን አደረሳችሁ ብያለሁ የኔ መርጦች ማለት ነው። እዚህ ጋር ደግሞ አይቤ አለ። እሺ እኔ አይቤ በጣም ነው የምወደው። አይቤ ይሄን ይመስላል። አንኩሽናን ያለሁት አይቤ የምትወዱ የአይቤ አድናቂዎች፣ እኔ አይቤ በተለይ ደግሞ ነጭ አይቤ ሲሆን ግን ያው ልክ በቃ እንደ ኢትዮጵያ ነው የሆነው። የሚገርመው አያችሁ ፍርፍር ብሏል ማለት ነው። እኔ አንደኛ በብዛት የምወደው አይቤ እንትን ሲሆን ነው፣ በሰርቼው ፍሪጅ ላይ ነበረ እና ወፈር ብሏል ማለት ነው። በጣም ነጭ ነው፣ ያው ፍርፍር ብሏል። የምር በጣም ነው የሚያምረው። ውሃው እንዲንጠፋጠፍ ነው እዚህ ጋር በሳህን አድርጌዋለሁኝ እንዲወርድ ማለት ነው። ውሃው ያው እየወረደ ነው። ውሃው በደንብ ጭምቅ ብሎ እስከሚወርድ እንደዚህ ከድኜ አስቀምጠዋለሁ፣ ወይም ደግሞ ከድኜው እላዩ ላይ ጫን ያለ ነገር አስቀምጥበታለሁ ውሃውን በደንብ እንዲወርድ ማለት ነው። በብዛት እኔ የምወደው አይቤ በቀይ ወጥ ተሰርቶ ከቀይ ወጥ ጋር በጎን ጎን ማድረግ ነው የምወደው ማለት ነው። እንደዛ ነው በብዛት የምወደው። ያው ልሰራው ነው እንግዲህ አመት ባላችን በሰው ሀገር ይሄን ይመስላል። እዚህ ጋር ያው ቂቤ አለ በቃ ይኸው እና ይኸው እና ቂቤያችን ራሱ ይሄን ይመስላል። በጣም የተነጠረ ነው። አይቤያችን ተሰርቶ ወደዚህ ይገባል ማለት ነው። አልሰራሁትም፣ ግማሹን እሰራዋለሁኝ በቂቤና ሚጥሚጣ፣ ቀዩን ማለት ነው። ግማሹን ደግሞ ከዶሮ ወጡ ጋር በጎንና ጎን አስቀምጬው ይበላል ከቀይ ወጥ ጋር ምናምን ማለት ነው። እና ወንድሞቼ አመት በዓል ይሄንን ይመስላል። ሁላችሁንም እንኳን አደረሳችሁ ብያለሁ። እዚህ ጋም ያው ወጥ እየሰራን ነው። ያው እንግዲህ ይሄ እንደውም እኔ ዘይት አልወድም፣ ወጥ ላይ ብዙ ዘይት አልወድም። ይሄ ራሱ አሁን የሚያንጸባርቀው ውሃ ጠብ እያረኩ ስላማሰልኩት ነው። ያው ምንም አልያዘም። ሙያ እንዴት ነው ከነስርያ? Oh my God! እዚህ ጋር ያው ይዟል። የሚገርማችሁ ነገር ውርደት ውርደት። ያው እዚህ ጋር አይ ትንሽ ነው አልያዘም። እዚህ ጋር ወጥ እየሰራው ነው። ሁላችሁም የእውነት በቃ አላህ በሰላም ወደ ሀገራችን በሰላም ወጥተናል። አላህ በሰላም ይመልሰን። ከቤተሰቦቻችን ከዘመድ አዝማዶቻችን አመት ባልን እንድናሳልፍ አላህ በሰላም ወደ ሀገራችን ይመልሰን። ዱዓ አርጉ። አልሐምዱሊላህ በሉ። ያገኘነውን ያጣነውን ነገር ብቻ ሳይሆን ያገኘነውን ነገር እያሰብን እዚህ ጋር ይኸው እንቁላል ቀቅያለው የዶሮዬ ማለት ነው። እሺ እዚህ ጋር እንቁላል አለ ተቀቅሎ የተዘጋጀ ነው። ቀቅዬው በስሏል ማለት ነው። እዚህ ጋር ደግሞ ዶሮዬ አለ። ይህን ይመስላል ዶሮዬ ተዘፍዝፏል። ቅድም በሎሚ ነበር የዘፈዘፍኩት። አሁን ደግሞ በጨው ዘፍዝፌዋለሁኝ ማለት ነው። እና ይህን ይመስላል የኔ አመት በዓል። እሺ እዚህ ጋርም ወጥ አለ አልጫ ማለት ነው። ቹት አልጫ ማለት ነው። እዚህ ጋር አልጫ ወጥ አለ። ጎመኑ ይበልጣል። እሺ እና ይህን ይመስላል የኔ አመት በዓል። እንዳታራ አንተ ደግሞ እየቀረጽኩ ነው። ለምር ሁላችሁንም እየደወላችሁ እንኳን አደረሰሽ ያላችሁኝ እህት ወንድሞቼ በጣም ነው ማመሰግነው። እንኳን አብሮ አደረሰን። እንግዲህ የኛ ኢድ ይህን ይመስላል በሰው ሀገር። ሙያዬንም እያያችሁ እሺ፣ በጣም ነው የሚጣፍጠው። እንዲህ ቁላላ በደንብ ከተቁላላ በኋላ ቅመሜን ቲማቲሜን ምናምን ጨምራለሁ። ይሄ ሽንኩርትና በርበሬ ነው። ሽንኩርትና በርበሬ ነው፣ ገና አልጨመርኩም ማለት ነው። በሰላንተ ደግሞ ተው እንዴ! ዘይት አለው ወጤ የለውም። እኔ ዘይት አልወድም፣ ለጤናችንም ደግሞ ጥሩ አይደለም። በጣም ትንሽ ነው የምጨምረው። ዘይትም ተወዷል። እሺ እዚህ የአረብ ሀገር ላይ ግልብጥ ግልብጥ እያደረግን ኢትዮጵያ ገብተን ደግሞ ኢትዮጵያም ተወዷል። ለነገሩ እዚህ ሀገርም ተወዷል፣ ኢትዮጵያ ብቻ ሳይሆን እዚህ ራሱ የምር በፊት ማለት ነው 11 ብር ይገዛ የነበረው የዛሬ አመት ዘንድሮ 19 ብር ነው ሳውዲ ላይ ራሱ ማለት ነው። በፊት ደግሞ እንዳለ በቃ በዓለም ነው መሰለኝ ዘይት ዋጋ እንደዚህ የጨመረው። የምር በዓለም ነው ይመስለኛል እንደዚህ፣ እኛ ጋር ብቻ ኢትዮጵያ ብቻ አይደለም፣ ብዙ ሀገሮች ላይ cooking oil በጣም ተወዷል። እኛ ጋር ብቻ አይደለም። ከያዘ ብዬ ፈርቼ ነው እንግዲህ ይህን ያክል ለፍቼ እንዳይቃጠል ድስጤ። ያው ለጊዜው ምንም አልተቃጠለም፣ ቆይቷል መቁላላት ከጀመረ ራሱ። እስቲ ቁጭ በል አንተ አጨፍረ። من العايدين ብያለው። من العايدين من العايدين من العايدين። عيد مبارك علينا وعليكم።
من العايدين። ማን ነው እንደኔ ሁሌ በየአመቱ? እኔ እንደውም ማልደውልበት ቀን ማለቴ ባልደውል ስላለሁኝ እንደዚህ ሰው ሀገር ላይ ኢድን ሳሳልፍ። አሁን ወደ አይቤ መጥቻለሁ። አይቤ እንድሰራ ነው። የምር ሁሉንም ስሰራ ማለት ነው እየቀረጽኩ ማሳየት ፈልጌ ነበረ፣ ግን ደግሞ አልተመቸኝም። እና አቤት አይቤ መሰላችሁ ፍርፍር ያለ ነጭነቱ እንደውም ካሜራው ትንሽ ቀላ አርጎታል። የምር በጣም ነጭ ነው። በቃ ነጭ ነጭ፣ ይኸው ነጭ ነው፣ ጥርት ያለ ነጭ። ካሜራው እንደውም ወደ ቀይነት ነገር ቀይሮታል፣ ግን ቀይ አይደለም። ጥርት ያለ ይኸው እንደዚህ ነጭ ነው የምር። እስቲ በደንብ አሳያቸው። እንደዚህ ጥርት ያለ ነጭ ነው። ይኸው እዚህ ጋር ያለው ግን ቀይ ይመስላል በካሜራው፣ ግን ቀይ አይደለም። ይኸው እንዴት ነው የነስርያ ሙያ? ፍርፍር ያለ አይቤ። እሺ ደግሞ ብዙ ነው የሰራሁት። በነገራችን ላይ ኢትዮጵያ ያላችሁት ወንድሞቼ አይቤ የምንሰራው እኛ እዚህ ውጭ ሀገር ላይ ያለ ነው፣ አረብ ሀገር ላይ ያለ ነው። እንደዚህ በቃ ኢድን በብቸኝነት የምናሳልፈው ልጆች ማለት ነው። አይቤን የምንሰራው በእንትን ነው። እዚህ እርጎ አለ፣ የታሸገ እርጎ ማለት ነው። እና የታሸገ እርጎ ወፍራሙና ቀጭኑ አለ እና ወፍራሙን ይጠጡታል ነው እዚህ ሀገር እርጎ ነው። ዞሮ ዞሮ እንደዚህ መጥፎ አይደለም። እና ወፍራሙ ደግሞ ይበላል ነው፣ ከሩዝ ጋር ምናምን ቀላቅለው ይበሉታል። ቀጭኑ ደግሞ እንደዚሁ ይጠጡታል። መጠጥ ነው የሚጠቀሙት፣ ማኒ ይጠጡታል። መጠጥ ስላችሁ ሊጠጣ ማለት ነው። እና ይጠጡታል ነው። እና ሁለቱን ቢያንስ አሁን ይሄ እኔ የሰራሁትኝ አራት እርጎ ወፍራሙንና ሁለት ደግሞ ቀጭኑን እርጎ ነው። እሱን አንድ ላይ ድስት ላይ መትቼው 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 እሳት ላይ ሳልጥደው በጣም መምታት ይፈልጋል። መትቼው መትቼው ከዛ እሳት ቀነስ አድርጌ ከድኜው ራሱ ነው እንደዚህ የሆነው። አጓቱ ደግሞ ደፍቼዋለሁኝ። ምክንያቱም የኢትዮጵያ ቢሆን አልደፋውም ነበረ፣ ግን የሳውዲ የዚህ ሀገር ስለሆነ እንደ ኢትዮጵያው አይጣፍጥም። አያችሁ፣ እርግጥ አድርጌው ራሱ ማንኪያውን ሳነሳው ከፍ ይላል ራሱ ወደ ላይ እየተነሳ በጣም ቆንጆ አይቤ ነው የወጣው የምር። እና እሳት ላይ መትቼው መትቼው እሳት ቀንሼ ጥጄው ነው እንደዚህ የሆነው ማለት ነው። እንደዚህ እሺ ናቶቼ ሰምታችኋል። እሺ በቃ አሁን አይቤን ልሰራ ነው። ለቻናሌ አዲስ የሆናችሁ share፣ like፣ subscribe በማድረግ ቤተሰብ ሁኑ። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ እንድታበረታቱኝ በሰው ሀገር ኢድ የምታሳልፉ እህት ወንድሞቼ አላህ በሰላም ለሀገራችን ያብቃን። እስር ቤትም ያሉትን አላህ በሰላም ለሀገራቸው ያብቃቸው። እና አሁን በቃ ወደ ስራዬ ልገባ ነው። ያው ወጤም አልበሰለም ይቀረዋል ማለት ነው። እሺ